የሳይኮሎጂ ፕሮፌሰሩ ወደ ክፍል ገብቶ የዕለቱን ወሳኝ ትምህርት ለመጀመር ወደ ቦርድ እንደዞረ ፉጨት ሰማ። ወደ ተማሪዎቹ ዞሮ ማን እንዳፏጨ ጠየቃቸው። ሁሉም ዝም አሉ። ፕሮፌሰሩ ተረጋግቶ እስክርቢቶውን ወደ ኪሱ እየከተተ የዛሬው lecture እዚህ ላይ ያበቃል አልና ፈገግ ብሎ ነገር ግን መጀመሪያ አንድ ታሪክ እነግራችኋለሁ አላቸው። ሁሉም በጉጉት መጠበቅ ጀመሩ። ትላንት ቤቴ ሆኜ እንቅልፍ ስላስቸገረኝ ዝም ብዬ ተነስቼ ነዳጅ ሞልቼ በዛውም ልናፈስ ብዬ ከመሸ ወጣሁ። ነዳጅ ከሞላው በኋላ ከትራፊክ ነፃ የሆነ መንገድ ላይ እየተንሸራሸርኩ እያለሁ ከሆነ ድግስ ቦታ የወጣች ቆንጅዬ ወጣት አየሁ። መኪናዬን አዙሬ እርዳታ እንደምትፈልግ ጠየኳት። ታክሲ እንዳጣችና ቤቷ እንዳደርሳት ጠየቀችኝ። ጋቢና ገባች። ማውራት ጀመርን። ውበት ብቻ ሳይሆን ባወራነው ርዕስ ሁሉ በጣም smart ጭንቅላት እንዳላት ከምታወራው መገመት ቻልኩ። ቤቷ እንደደረስን በጣም ጥሩ ሰው እንደሆንኩኝ ነገረችኝ። እኔም ጥሩ አስተሳሰብ እንዳላት ነግሬያት በሌላ ጊዜ ተገናኝተን ሻይ ቡና እንድንል ጠየኳት። በሐሳቤም ተስማማች። ዩኒቨርሲቲ ፕሮፌሰር እንደሆንኩ አውርተን ስልክ ተለዋወጥን። ልንለያይ ስንል አንድ ነገር ላስቸግርህ ስትለኝ ምንም ችግር የለውም አልኳት። ወንድሜ አንተ የምታስተምርበት ዩኒቨርሲቲ ውስጥ ተማሪ ነው። በእኛ ግንኙነት እንዳይጎዳ ቃል ግባልኝ አለችኝ። ችግር የለውም ብዬ ስሙን ጠየኳት። ስሙን ነገረችኝ። ምናልባት ብዙ ተማሪዎች በዩኒቨርሲቲ ውስጥ ስለሚማሩና ተመሳሳይ ስም ሊኖራቸው ስለሚችል ወንድምሽን እንዴት ልለየው እችላለሁ ስል ጠየኳት። እሷም ወንድሜ አንድ መለያ ባህሪ ያለው በሱ ታውቀዋለህ፣ ፉጨት ማፏጨት ያዘወትራል አለችኝ። ከዛ ሁሉም ተማሪ ወደ አፏጨው ልጅ ዞሮ ማየት ጀመሩ። ፕሮፌሰሩም የሳይኮሎጂ PhD ን ተምሬ እንጂ ገዝቼ አይደለም ያገኘሁት፣ ናውጣ ብሎ ጆሮውን ይዞ ከክፍል አስወጣው። እና ምን ለማለት ነው፣ በእድሜ በእውቀት በስራም የሚበልጡን ላይ አላግጣለሁ ማለት ትርፉ ከሰው መሃል አንሶ መባረር ነው ለማለት ነው። ንባብ ለህይወት ከተሰኘ የቴሌግራም ቻናል ላይ ያገኘ።